በጎ በጎውን አስብ። በውስጥህ አሉታዊ ነገሮችን አታመላልስ። ልብ አድርግ ወንድሜ፣ ያሰብከው ነው የሚሆንብህ። ቀኑ የኔ ነው በል። ደጋግመህ በጎ ነገር አልም፣ ተመኝ፣ ጠይቅ፣ እመን፣ ተቀበል የሚሉ ቃላትን ደጋግመን በነ ነጻነት ዘነበ፣ በዳዊት ድሪምስ፣ በዶክተር ወዳጄነህ መሐረነ፣ በዳግማዊት ክፍሌና በመሰሎቻቸው የአደንዛዥ ሐሳብ አጋፋሪዎች ደጋግመህ በተለያየ መንገድ እንድትሰማ፣ እንድታይ፣ እንድታነብ ተፈርዶብህ ያለኸው የሀገሬ ሰው ሆይ፣ እስከ መቼ ከእውነት ጋር ተጣልተህ እንድትኖር እንደተፈረደብህ ሳስብ ከፍተኛ ሐዘን ይሰማኛል። አሜሪካኖች ከነ ኖርማን ቪንሰንት ፔል በሃይማኖት ስም የፖለቲካ ሰዎቻቸውን በመጠቀም ለመስበክ በተሞከሩበት የአዎንታዊ እሳቤ ወይም positive thinking መንገድ ዛሬ ላይ በሀገራችን እነ ዶክተር ወዳጄነህ፣ ዳዊት ድሪምስ፣ ነጻነት ዘነበ፣ ዳግማዊት ክፍሌና መሰል አጋፋሪዎቻቸው እኛ የምናየውን እውነት እንድንክድ፣ እንዳናይ፣ እንዳናስብ እየተመከርን እንገኛለን። Realism ወይም እውነት የሆነውን የሚታየውን የሀገራችን የኢኮኖሚና የማህበረሰብ ችግሮችን በአዎንታዊ መንገድ በማሰብ ብቻ ልንፈታው እንደምንችል የሚነግሩን የመሳብ ሕግ ወይም የ law of attraction አጋፋሪዎቻችን ሐሳብ ጉልበት ኃይል ነው። ያሰብከው ነገር በሞገድ ወይም በ vibrational frequency ከ universe ጋር ወይም በእነርሱ ሰጪም ነሺም ከሆነው ግዑዝ አካል ጋር በመገናኘት ያንተን ዕጣ ፈንታ፣ ሰላምህን፣ ያለህበትን የኑሮ ሁኔታ ሊወስን፣ ለመንግስታት ደግሞ የኢኮኖሚ፣ የፖለቲካ፣ የዲፕሎማሲ ችግሮቻችን ላይ እንደ መፍትሄ ፈላጊ አድርገው እነዚህን ስብከቶች ለሽያጭ አቅርበዋቸዋል። የዚህ የስበት ህግ ወይም law of attraction አቀንቃኝ ደራሲ፣ የ The Secret መጽሐፍ ደራሲ አንዷ የሆነችው ሮንዳ በርን በ2004 እንደ አውሮፓውያን አቆጣጠር በህንድ ውቅያኖስ አካባቢ ተነስቶ ብዙ ህዝብ የፈጀውን ሱናሚ በተመለከተ በአደጋው የሞቱት ሰዎች ቀድመው ሱናሚውን አስበውት ነበር አለች። ይገርማል። ልብ አድርግ ወንድሜ፣ አንተን አንድ ሌባ ስልክህን ነጥቆ ቢሮጥ ቀድመህ ሌባውን በአይምሮህ ወይም በሐሳብህ ስበኸው ነበር አይነት አደገኛ አንተንና በሱናሚ የሞቱትን ሰዎች አንድ አድርጎ ከበዳይ ጋር እንደ መፈረጅ፣ አንተን እንደ መኮነን፣ ተጠቂን የጥፋቱ አንድ አካል አድርጎ ከበዳይ ጋር አንድ አድርጎ የማሳየት ከእውነት ጋር የተጣላ አደገኛ አስተምህሮ ነው። ይህንን የሚሉን አጋፋሪዎች በጎ በጎን አስብ፣ በጎ በጎን አልም ሲሉን ሱናሚውንና ሌባውን እንደሳቡት እንዳንተ አይነት ሰዎች በተቃራኒው ሀብትን፣ ጤናን፣ ሰላምን፣ ገንዘብን በጎ ነገር በማሰብ ብቻ እንደምንስብ ይሰብኩናል። ግን ይህንን ማረጋገጥ የምንችልበት ምንም መንገድ በሌለበት ሁኔታ በየስብከቶቻቸው ደጋግመው እኛን ለማሳመን ቢሞክሩም መሬት ላይ ያለውን ፍጹም እውነት ሊቀይሩ የሚችሉበት የተጨበጠ ነገር ከንግግር በላይ አቅርበው ሊያሳዩን አይችሉም። ሀብታም መሆን ትችላለህ፣ ትትረፈረፋለህ፣ ጤናማ ትሆናለህ፣ ሰላምህ የበዛ እረፍትህ በምቾት የተሞላ ይሆናልን የሚጠላ ማንም የሀገሬ ሰው ያለ አይመስለኝም። ነገር ግን ይህንን በማሰብ ብቻ ይመጣል ብሎ መስበክ የተሳሳተ ጤነኛ ያልሆነ መንገድ ነው። ያለ ስራ፣ ልፋት፣ ድካም በማሰብ ብቻ፣ ሊያውም በጎ በማሰብ ብቻ እኛን ይህን አይነት እነንትናን ተመልከት እያሉ በየአዳራሹ በየፖድካስቱና በ social media ው መንገር ቀላል ቢመስልም ነገር ግን ነገ ከበድ ያለ የተጠያቂነት ችግሮችን ለነዚህ አጋፋሪዎች ማምጣቱ የሚቀር አይመስልም። በ mere visualization ወይም በተራ እይታ ከባንክ ቤት ብር ሳብኩኝ፣ ድህነቴን ካድኩኝ፣ ከአፈር ተነስቼ እዚህ ጋር ደረስኩ አይነት ስብከቶች ለቢዝነስ መስሪያ የሆኑ እንጂ ያልተጨበጡ፣ ያልተረጋገጡ፣ ከሳይንስም ከክርስትናውና ከእስልምናው ትክክለኛ አስተምህሮ የወጡ፣ ነገር ግን እነዚህ አጋፋሪዎች ግለሰቦችንና ማህበረሰቡን ለማጭበርበር ወይም እነዚህ ማህበረሰቦች እንዲቀበሏቸው ከእምነትና ከሳይንስ እየጠቀሱ የሚያምታቱበት መንገድ እንደሆነ የታወቀለት አስተምህሮቶቻቸው ማለት ነው። የእነዚህ አጋፋሪዎች መገኛ የት ይሆን የሚለውን ለጊዜ እንተወው። ለከት የለሽ አዎንታዊ እሳቤ ወይም toxic positivity መሬት ላይ ከሚታየው እውነት ጋር የተጣላ፣ ሰዎች ነገሮችን በጥልቀት እንዳይመረምሩ፣ እንዳይጠይቁ፣ ከሁለት አቅጣጫ ማለትም ከመጥፎም ከበጎም ወይም ከ positive ወይም ከ negative side ኡ እንዳይመለከቱና ቀድመው እንዳይዘጋጁ የሚያደርግ አደገኛ የዘመናችን አጋፋሪዎች አመጣሽ በሽታ ነው። የባርባራ አይንራይከን Smile or Die: How Positive Thinking Fooled America መጽሐፍ ላይ የመጽሐፉ ደራሲ እንዴት ይህ መርዛማ እሳቤ በጤና፣ በቢዝነስና በአጠቃላይ በአሜሪካውያን ላይ ተጽዕኖ እንደፈጠረ ታስረዳለች። እንዲህ በማለት ከልክ ያለፈ አዎንታዊነት ወይም toxic positivity ከ20ኛው ክፍለ ዘመን መባቻ ጀምሮ በሃይማኖት መልክ ወደ ማህበረሰቡ መግባት ችግሮቻችንን በአግባቡ እንዳናውቅ፣ እንዳንለይ፣ እንዳንፈታ፣ እውነትን እንድንክድ በማድረግ ከባድ ጥፋት ፈጽሞብናል ትላለች። ደራሲዋ፣ የመጽሐፉ ደራሲ ማለት ነው፣ በራሷ ላይ የደረሰባትን የጡት ካንሰር በሽታን እንደ ማሳያ በማድረግ የ rose ribbon ወይም የ pink ribbon አቀንቃኞች ካንሰሩ አንቺን ሊቀይርሽ፣ ከፍ ላለ ነገር ሊያዘጋጅሽ፣ ሊለውጥሽ የመጣ ነውና በበጎ ጎኑ ተቀበዩ የሚለውን የእሷን የታማሚዋን ስቃይ፣ ህመምና ፍርሃትን ከዘነጋ ስብከት ጀምሮ በ corporate business ኦች ላይ ማለትም በአውሮፓውያን አቆጣጠር በ2008 በአሜሪካ እስከተከሰተውና በነ Lehman Brothers ባንክ አማካኝነት ከደረሰው የፋይናንስ ተቋማት ኪሳራ ድረስ ይህ ለከት የለሽ አዎንታዊነት ወይም toxic positivity አሜሪካንን ከባድ አዘቅት ውስጥ እንደከተተ ተናግራለች። በነገራችን ላይ የ Lehman Brothers ኪሳራ ከመድረሱ በፊት እዛው ባንክ ውስጥ የሚሰሩ አንዳንድ ኃላፊዎች ይህ ነገር እንደሚከሰት ቀድመው ቢያሳውቁም እናንተ ጨለምተኞች ናችሁ፣ የ negative vibe አስተሳሰብ ውስጣችሁ ተጠናውቷል በማለት ተሰሚነት እንዳይኖራቸውና ከስራ እንዲባረሩ ሁሉ እስከ ማድረግ ደረጃ ተደርሷል ማለት ነው። ሌላው የ toxic positivity መጥፎ ነገሩ ሰዎች ራሳቸውን እንደ ጥፋተኛ እንዲቆጥሩ የሚያደርግ አደገኛ አካሄድ እንደሆነ ከላይ የጠቀስኩት የሱናሚውና የሌባው ሌሎች በሕይወታቸው ላይ የሚደርስ ማንኛውንም ችግር እነዚህ ግለሰቦች ማለት ነው በጎ ካለማሰባቸው የመነጨ እንደሆነ የሚሰብክ አደገኛ የዘመናችን የመሳብ ሕግ ያመጣብን ትምህርት ነው። ይገርማል። በሌሎች ከኛ ቁጥጥር ውጭ ባሉ የምድራችን ሕጎች፣ ፍላጎቶች፣ ፖሊሲዎችና አቅጣጫዎች የሚፈጠሩ ማንኛውም በእኛ ላይ የሚደርሱ ችግሮች፣ የኢኮኖሚ ቀውሶች፣ በደሎች፣ ሐዘኖችና ስቃዮች እኩል እኛ ከፈጻሚዎቹ ጋር አብረን ስንፈረጅ ወይም blame ስንደረግ በጣም የሚገርም ነው። በነገራችን ላይ ነጮቹ ይሄንን victim blaming ይሉታል። ተበዳይን መውቀስ ማለት ነው። ለምሳሌ አንዲት ሴት በሆነ ወንድ ስትደፈር፣ አንዲት ሚስት በባሏ ስትደበደብ፣ የዓለማችን ጨካኙ መሪ ሂትለር ተነስቶ 6 ሚሊዮን አይሁዳውያንን ሲጨፈጭፍ የዚህ ሁሉ በደል ቀማሽ የሆኑ ሰዎች ከወንጀለኞቹ ጋር እኩል ጥፋተኞች ሲባሉ አስቡት ቤተሰቦቼ። Realism ወይም እውነተኝነት በአካባቢያችን ሆነ በግላዊ ሕይወታችን የሚያጋጥሙ በጎም ሆነ መጥፎ ነገሮችን በአግባቡ በማየት፣ በማጤን፣ በመመርመር ለችግሮቻችን የሚሆኑ እውነተኛ መፍትሄዎችን በማዘጋጀት ሕይወትን በእውነት እንድንጋፈጣት የሚያስችለን ሐሳብና ተግባር ላይ ሁለቱን ያጣመረ ፍልስፍናዊ መንገድ ነው። ችግሮቻችን ምንድን ናቸው? እንዴትስ እንፍታቸው?
ከማን ጋር ሆነን በምን አይነት መንገድ የሚለውን መሬት ላይ ሊወርድ የሚችልን ነገር በነፃነት ዘነበ ካዱት ከተካነው በቀላሉ መጨረሻችን ጥፋት ነው የሚሆነው። ልብ አድርጉ። የምንክደው ድህነት፣ ጦርነት፣ በሽታ፣ ረሃብ የለም ካልነው፣ አልተፈጠርንም ካልነው፣ በእኛ ላይ አልደረሰም አይነት ስላቅ ከተካነው፣ ከዛም ደግሞ በመሳብ ሕግ ወይም በ law of attraction እኛ አላሰብነውም አልጠራነውም መንገድ በለከት የለሽ አዎንታዊ እሳቤ ወይም ደግሞ toxic positivity ለመተካት ከሞከርነው ዛሬ ላይ ከኛ በላይ ትልቅ የኢኮኖሚ፣ የዲሞክራሲና የማህበረሰብ አቅም ላይ ባሉ ሀገሮች ከደረሰባቸው ምስቅልቅል ችግር በላይ እኛ ላይ ስላለመድረሱ ፍጹም ዋስትና የለንም። በእነዚህ አጋፋሪዎች ከእውነት የተጣላ አስተምህሮ የከሰረ ማህበረሰብ፣ ህዝብና ሀገር እንጂ ያተረፈ በፍጹም ማንም የለም። ለጊዜው እነርሱ በማደንዘዣዎቻቸው የሀብት ማማ ላይ ተሰቅለው ሊሆን ይችላል። ገንዘብ አግኝተው ሊሆን ይችላል። በፖድካስት፣ በዩቲዩብ፣ በሴሚናር፣ በስልጠና፣ በተለያየ መንገድ። ነገር ግን እውነቱ የተገለጠ ቀንና ከቅዠቶቻቸው ማህበረሰብ፣ ሰዎች የነቁ ጊዜ የእነዚህ የአጋፋሪዎቹ ማደንዘዣ የማይሰራበት ሁኔታና አካባቢ ከተፈጠረ ቃሉ እንደሚለው እነዚህ ግለሰቦች ያከማቹታል ግን አይበሉትም የሚለው ሊፈጸም ይችላልና እነዚህ አጋፋሪዎች በጊዜ በቃን ቢሉ የተሻለ የኔ ምክር ነው። አበቃን። መልካም ጊዜ ይሆንላችሁ።